አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉናቲቭ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የዛሬው ቪዲዮ ምንድን ነው? ከመግቢያ ላይ እንደሰማችሁት ነው። ከመግቢያ ላይ እንደሰማችሁት የሩሃማና የሀብታሙ ጉዳይ ነው ማለት ነው። ከሳምንት በፊት በከፍተኛ መነጋገሪያና ሁሉም እየተቀባበለው የነበረ አጀንዳ ነበረ። እንግዲህ አሁን ላይ እስኪ ሩሃማና ሀብታሙ ምን ላይ ደርሰው ይሆን የሚለውን በሰይፉ ቀርበው የነበራቸውን ቆይታ አብረን እናያለን ማለት ነው። የጉና ቤተሰቦች እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ሩሃማ አብረን ነው ከሱ ጋራ በፍቅር አብረን ነው የምንኖረው፣ ልጅ ወልጄ በፍቅር አብረን እናረጃለን፣ በጣም ኩላሊቱን ቆርሶ የሰጠኝ ባለቤቴ ነው ካለች በኋላ ያው እሱ ደግሞ no፣ አብረን አንኖርም፣ እኔና እሷ ከተለያየን ቆይተናል። ለምንድን ነው ይሄንን እውነታ ለኢትዮጵያ ሕዝብ ያላወራችው? እውነታውን ማወቅ አለበት ብሎ በሚዲያ ከወጣበት ሰዓት ጀምሮ ነገሮች እየተባባሱና እየከረረ መጣ ማለት ነው። እንግዲህ ያው ሩሃማ ቃለ መጠየቅ በሰጠችበት ሰዓት ሀብታሙም ነበረ፣ ግን ወደ ውስጥ ገብቶ ቃለ መጠየቅ መስጠት እንደማይፈልግ እናም በበነገው ደግሞ ልክ አብረን ነው የሚለውን ድምጽ በቲቪ በሰማው ጊዜ በጣም አበሳጨኝ። ከዛ በኋላም በቃ እንዴ ይሄ እውነታማ ለኢትዮጵያ ሕዝብ መታወቅ አለበት ብዬ ይዤ ወጣው ብሎ ይናገራል ማለት ነው። ያው በመሀልም ብዙ በህይወቴ ብዙ ነገሮች ተከናውነዋል። ሶስት ጊዜ ራሴን ላጠፋ ሞክሬ ነበረ። በኋላም ደግሞ ራሴን በሱስ ደበኩኝ ይላል። እንግዲህ ብቻ ያው እንግዲህ አካሉ ጎድሎ ደግሞ በብዙ ድብርትና ስቃይ እንዳለ ይናገራል ማለት ነው ሀብታሙ። እንዴት ነው እንግዲህ ይቅር ተባብላችሁ አብራችሁ እንደነበረ መቀጠል ትችላላችሁ ወይ? በፍቅር አብራችሁ መኖር ትችላላችሁ ብሎ ጠይቆት ነበረ። ነገር ግን አብሮ እንደማይኖሩ በጭራሽ አሁን ላይ ያለው አመለካከቴ ተቀይሯል፣ ሊሆን አይችልም ሲል ተናግሯል ማለት ነው ሀብታሙ። በነገራችን ላይ ከፊቱ ላይም ያው ከፍተኛ የሆነ ብስጭት ይነበብበታል። እሷም ተንበርክካ ይቅር በምትልበት ሰዓት ያው ተነሽ ይቅር ብዬሻለሁ አለ እንጂ ሁለታቸውም መቱን በተቀመጡበት ሰዓት ፊቱን ወደ እሷ ማዞር እንኳን አልፈለገም ነበረ። ከፍተኛ የሆነ በቃ የንዴት ስሜት ይታይበታል ማለት ነው። ታዲያ ይሄ የድብርት ስሜት ሱሱ አሁን ላይ እንዴት ነው ለቆሃል ብሎ ጠይቆት ነበረ። ያው እሱም አይ አሁን ላይ የራሴን ደህና ነኝ፣ አገግም ያለው በጸበል ራሴን አክም ያለው ሲል ተናግሯል። እንግዲህ ከሩሃማ ጋር መኖር ሳይሆን ራሴን ቆም ብዬ ማስብበት ጊዜ ላይ ነኝ። ምንም ነገር ስለሌላ ነገር ማሰብ አልፈልግም ብሏል ማለት ነው ሀብታሙ። ታዲያ በተለያየ ሚዲያዎች ቲክቶክ፣ እንዲሁም ያው ዩቲዩብ አይ ኩላሊቱን እኮ ሽጦላት ነው እንጂ ገዝታው ነው በገንዘቧ ነው እያሉ ሰዎችም ነበሩ። No፣ ይሄ ከእውነት የራቀ ነው፣ ኩላሊቴን የሰጠሁት በፍቅር ነው ብሏል ማለት ነው። ያው ይሄ ነገር ሲነገር ነበረ፣ ኩላሊቱን እኮ ሽጦላት ነው እያሉ ሰዎች ነበሩ። አይ ይሄ በጭራሽ ከእውነታ የራቀ ነው፣ እኔ በፍቅር ነው የሰጠኋት ብሏል ማለት ነው። ያው ኩላሊትን መስጠትስ ይጸጽትሃል? በጭራሽ አይጸጽተኝም ሲል ተናግሯል ማለት ነው። እንግዲህ ያው የሰው ልጅ በጣም አብዝቶ መልካም ሲያደርግ እውነት አካልን ቆርሶ እስከ መስጠት እየደረሰ ደግነት አለ። በጣም ነው የሚያስገርመው። እንግዲህ ፍቅር የጀመሩበትንም ያው ጠይቆት ነበረ ሰይፉ። ከዛም ቅድስተ ማርያም ሆስፒታል dialysis እያደረገች እያለ ነው እንግዲህ ከዛ ነው ልረዳት ገባሁኝ፣ በዛው ፍቅር ጀመርን ይላል። እንግዲህ በህመም ላይ በአልጋ ላይ ያለ ሰው ማፍቀር መቻል ምን አይነት መታደል ነው እውነት። በዚህ ሰዓት በተለይ በዚህ ሰዓት አንቺ ገንዘብ አለሽ፣ ይህን ያህል ገንዘብ አለሽ ልታስተዳድሪኝ የራስሽ የገቢ መጠን አለሽ በሚባልበት ሰዓት በዚህ ሰዓት የአልጋ ቆራኛ ሆና ሊረዳት ገብቶ በዚህ ምን አይነት እንደው መታደል ነው! እጅግ የሚያስገርም ፊልም የሚመስል ፍቅር ፍቅር ነው እውነት ለመናገር። በነገራችን ላይ ያው ፓስተር ቸሬ ትዳር አማካሪ ይታወቃል። ትዳር የፈረሱ ትዳሮችን በማስታረቅ እንዲሁም ደግሞ የምክር አገልግሎት በመለገስ ይታወቃል። ፓስተር ቸሬም ተገኝቶ ነበረ። እንዲሁም ደግሞ የስነ ልቦና ባለሙያዋ ትዕግስትም ነበረች። ብቻ ፕሮግራሙን ተከታትላችሁታል ብዬ አስባለሁኝ። ያው ይሄ ነገር ወደ ሚዲያ መውጣቱ ስህተት ነበረ። መጀመሪያ ወደ ሚዲያ መውጣቱ ነገሩን እያባባሰውና ያው እየተቀጣጠለ መጣ። እነዚህ ነገሮች እውነት እኔ እንደታዘብኩት አረ ለዚህ የኢትዮጵያ ሕዝብ መቼ ነው እረፍት የሚያገኘው ብያለሁ። ምክንያቱም ብዙ ጊዜ እነዚህ ነገሮች ሚዲያ ከወጡ በኋላ በጣም ሰው የሚረበሽባቸውና የሚቀባበልባቸው የሆኑና የሰውን ሰላም ይነሳሉ እያለ የራሱን አስተያየት ሲሰጥ ነበር። እንግዲህ ፓስተር ቸሬ ያው ወደ ሱስ ደግሞ እንዴት ገባህ? ያው ሱስ እንግዲህ ሱስ ገብቷል። በወቅቱ ራሱን በሱስ ደብቆ ነበረ። አሁን ነገሮችን መቋቋም ሲያቅተኝ ራሴን በሱስ ደበቅኩኝ። አሁን ግን እግዚአብሔር ይመስገን በቤተሰቦቼም በጸበልም ራሴን አገግሜ ከእነዚህ ነገሮች ራሴን አርቄያለሁኝ። አሁን ላይ ቆም ብዬ ለራሴ ጊዜ የምሰጥበት የማስብበት ጤነኛ የሚባል ጥሩ ጥሩ ላይ ነኝ ሲል ተናግሯል ማለት ነው እንግዲህ ሀብታሙ። ነገር ግን ያው ሩሃማ ደግሞ በኋላ ያው በደረሰባት የሚዲያ ተጽዕኖ ራሷን ለማጥፋትም ሙከራ እንዳደረገች እና ከዛ በኋላም ሆስፒታል እንደገባች ይታወቃል። እንግዲህ ይህንን ለምን አደረግሽ ስትባል ያው ነገሮቹ ከአቅሜ በላይ ሆኑ፣ መቋቋም አቃተኝ እና የሰው አስተያየት ምላሹ በጣም ከባድ ነበረ። እነሱን ነገሮች ያው በጣም መስማት እጅግ እጅግ ከአቅሜ በላይ ስለነበረ ነው እንደዛ አይነት ሙከራ ያደረግኩት ትላለች። አሁንም ያው ሀብታሙን ደጋግማ ይቅርታ ብትጠይቀውም ሀብታሙ ግን ያው ይቅር ቢላትም ግን ያው ከልብ ደግሞ እንዴት ነው በደል አይረሳም አይደለ? ከልቡ ይቅር እንዳላላት እንደ ቀድሞ አብሯት እንደማይኖር አስረግጦ ተናግሯል ማለት ነው። እንግዲህ ወንድ ልጅ ቆረጠ ነው የሚባለው። ለማንኛውም ግን እኛ ደግሞ ወልዳችሁ ሳሙ እንላለን። ወልዳችሁ ሳሙ፣ በፍቅር አብራችሁ ኑሮ፣ አርጁ፣ አፍጁ፣ ኩላሊትስ ተካፍላችሁ የለ እንዴ? ስለዚህ እንግዲህ ሁኔታዎች ወደ ነበሩበት ይመለሳል የሚል መልካም ምኞታችንን እንመኛለን። ያው ሩሃማ ግን ይህን ነገር ያው ከልብ ይቅር አለማለቱ ምክንያቱም ተቀምጠው ሳለ ፊቱን ዞሮ ስለነበረ ያው እሷን ማየት ፈቃደኛ አልነበረም። በጣም የሆነ ፊቱ ላይ ይነበባል ቁጭት፣ እንደዚህ አይነት ነገር ይነበባል። እናም እንዴት ነው በቃ ከልብ ይቅር አለማለቱ አሁንም ውስጤም ጎድቶታል። ስለዚህ ከአጠገቤ የሚሆን ሰው ፈልጋለሁ፣ የሚረዳኝ ሰው ፈልጋለሁ ብላለች። አሁንም ደግሞ ትዳሯን እንደምትወደው ከእሱ ጋር አብራ መኖር እንደምትቀጥል ሙሉ ህይወቷን ከእሱ ጋር ማሳለፍ እንደምትፈልግ ብትናገርም ሀብታሙ ግን እንደዛ የሚመለስ አይመስልም። እንግዲህ በመጨረሻም የኢትዮጵያ ሕዝብን ይቅር በሉኝ፣ ለረዳችሁኝ፣ ጤናዬን አሁን ላለሁበት ደረጃ ላደረሳችሁኝ ሁላችሁም እጅግ አድርጌ አመሰግናለሁ። ለበደልኳችሁም ይቅርታ ይቅር በሉኝ ስትል ተናግራለች ማለት ነው። እንግዲህ ይህን ይመስላል ቆይታችን። እንግዲህ አዳዲስ መረጃዎች ሲወጡ ደግሞ ተከታትለን የምናቀርብላችሁ ይሆናል። ጉናቲዩብን like፣ share፣ subscribe በማድረግ አበረታቱኝ እላለው። ለዛሬው ይኸው ነበር። ክበሩልኝ።